አትረግመኝም፣ ሁሌ ትመርቀኛለች።
ሕይወት እንዳገኘ በአምላክ ምሕረት እንዳረፈ ሰው
አፈር በበላ ይቅር በይኝ።
ክንፎቹ ጥላ ተሸሽጌ እዘምራለሁ።
ማን ነው ስም?
ግዛው ደስታ።
ከየት ከተማ መጣ?
ካደሩ።
እሺ፣ ለምን ምንድን ነው ወደፊት ለፊት የመጣ?
ማለት አንተን አውቃለሁ፣ በአካል ሳይሆን በቻናል ነው። በጣም ነው የምወድ። ግን ምንድነው እቤት ቲቪ ላይ ያንተን እፈልጋለሁ። ማታ ማታ ከስራ መልስ ገባ እፈልጋለሁ። እዚህ ግን ለመጀመሪያ ጊዜ አሁን ልመጣ ብርታት የሆነኝ አሸናፊ ይባላል።
አውቀዋለሁ። አዎ።
እና እሱ ዛሬ አይደለም የጀመረው እዚህ እንድመጣ፣ የዛሬ አመት ነበር ያደረገልኝ። እና ልክ ቀኑ ሲደርስ ቅዳሜ ቀን ሲደውልልኝ ሰይጣን ከባድ ሁኔታ ውስጥ ነው የከተተኝ። በቃ ተዘጋጅቼ ወሩን ሙሉ ተዘጋጅቼ ልብሴን አዘጋጅ ምናምን ከጨረስኩ በኋላ ቅዳሜ ቀን ይደውልልኛል። ሲደውልልኝ እኔ ከባድ ባለሙያ ፈርኒቸር ባለሙያ ነኝ እና ለእኔ ክፍያ ነበረኝ። ቅዳሜ ቅዳሜ ነው የምንቀበለውና ልክ ሰውየው ጋር ስደውል እያለ የለውም አለኝ። አገር ውስጥ አይደለውም አለኝ። እሺ እንደዛ ከሆነ ትእዛዝ አውጣና ብር ነገ ጠዋት ነው የሚሄደው ስለው አትጨቅጭቀኝ ብሎ ነው የዘጋብኝ። እና ሌላ ጓደኞቼ ጋር እንዳልሄድ ያውቃሉ። ብር አለው ባለሙያ ነው የሚሉኝ። የለኝም ብል ማንም አያምንም። እና አሸናፊን አንድ ጊዜ ነው በቃ ያወራሁትና ብዙ ማውራት አልፈለግኩም። ትሰማለህ? በቃ ሰይጣን አሸንፎኛል አልኩት። ከምር ነው፣ እግዚአብሔር ምስክር ነው። ሰይጣን አሸንፎኛል ስለው አረ እድል አትስጥ እድል አትስጥ ሲለኝ እሺ አንተ አትጨቅጭቀኝ ብዬ ዘጋውበት። ከሱ ጠፋሁ። የዛሬ አመት ማለት ነው። ከእንደገና አልለቀቀኝምና ዘንድሮ ቀድሞ እኔን ነበር እንትን ያለው እና በከባድ ሁኔታ ውስጥ ነው ይህንን አመት ያሳለፍኩት። እኔና ፈጣሪ ነው የምናውቀው። ግን በዛ ላይ ሁኔታዎችን ሁሉ ያውቃል። እዛ ካልሄድክ ያንተ ነገር አይፈታም ይለኛል። ምንድነው አንተ በምንድን ነው የምታውቀው? ብዙ ጊዜ በቃ እናወራለን። እንዲህ እስከ ቤተክርስቲያን እጄን ይዞ ቅዳሜ ማታ ይደውልልኛል። ነገ ተዘጋጅ church እንሄዳለን ይለኛል። ብዙ ያበረታታኛል። MKC ቤተክርስቲያን ነው ቁጥር 2 የምገባውና እነሱም ይጸልዩልኛል። የሆነ ጊዜ ላይ ጠፋው ከነሱም ከሱም ተለየውና ቀጥታ ወደ መጠጥ ገባው። መጠጥ በምጠጣ ጊዜ ላይ ብር ከየት እንደሚመጣ አላውቅም። በቃ ሳልሰራ ሁሉ ቀብድ ይሰበሰባል። መጠጥ ትቻለሁ ብዬ ልክ አንድ ቀን ንስሐ ገብቼ church ሲሄድ የሚደውል ይቆማል፣ አይመጣም። በቃ ብለምናቸው ዱቤ ራሱ አይሰጡኝም። ሌላ ጊዜ ህንፃ መሳሪያ ሄጄ ለባለ ሀብቱ እኔ ነኝ እንደ ዋስ ሆኜ ማመጣው እቃ። እዚህ ልመጣ የፈለኩት ዋናው መንስኤ ሌላ ጊዜ normal ነኝ። መጠጥ ትንሽ ሲይዝ ራሴን አላቀውም። በቃ ሰውን ጉዳ አጥፋ ወይም ጥፋ ነው የሚለኝ። አንድ ነገር ሳስብ 7 8 አይነት ነገር አስባለሁ እና እኔ ይቅርታ ልጠይቅ ነው የመጣሁት። ይቅርታ የምጠይቀው ሶስት ሰው አለ። በመጀመሪያ ጊዜ አብራኳ ነኝ፣ እናቴን ይቅርታ ጠይቃታለሁ። እኔም በጣም ትወደኛለች። ለምን እንደሆነ አላውቅም። ቤት ውስጥ ብዙ ልጆች ናቸው ያሉት፣ ወደ 10 የሚደርሱ ልጆች አሉ። ግን እኔን ነው የምትወደኝ። እኛ ቤት ውስጥ ደግሞ በጥባጩ እኔ ነኝ እና በጣም በቃ እኔ ካልገባው አተኛም። 8 ሰዓት 9 ሰዓት ስገባ አተኛም። እሷ ስላልተኛች ለምንድን ነው ያልተኛሽው ብዬ ቢለዋ ምናምን ማነሳው እሷ ላይ ነው።
ቆይ የነገርከኝ እንጂ አንተ 8 9 ሰዓት ትገባለህ ወደ ቤት፣
እሷ ግን አተኛም።
እሺ ማዘር አይተኙም።
አዎ።
ለምንድን ነው ቢላ የምታወጣው?
ለምንድን ነው የምትጠብቅኝ? ምን አስበሽ ነው እላለሁ። ግን እኔ ምንም ማቀው ነገር የለም። በቃ ሁል ጊዜ ልገላት በቃ በጠፋች እቺ እኔን የምትጠብቀኝ በቃ የሆነ ነገር አርጋ Brother ኦችን እያነሳችብኝ ምናምን እላለሁ። ግን brother ኦችም እየጠጣው ምን እያልኩ ስገባ ታላላቆች አሉ። አሁን ግን እንደ ታናሽ ጸጥ ይሉኛል። እኔ ደግሞ የሚፈሩኝ ነው የሚመስለኝ። በቃ ይህንን ደግሞ የገባኝ አሁን እዚህ ስመጣ እንጂ ራሴን በቃ ከታላቄ በላይ ታላቄ እንዲገዛልኝ እፈልጋለሁ።
ሌላስ ሁለተኛ ማንን ነው ይቅርታ የምጠይቀው?
ሁለተኛ መጠየቅ የምፈልገው ባለቤቴን ይቅርታ መጠየቅ እፈልጋለሁ።
ለምን?
አሁን ከኔ ጋር አይደለችም። እኔ የሶስት ልጆች አባት ነኝ እና በእሷ ጥፋት አይደለም፣ በእኔ ጥፋት ነው። ይሄም ደግሞ ያው መጠጥ እኔ በቃ ያላረኩትና ያልሆንኩት የለም በቃ። እና እሷን በአጭር ቃል እኔ ብዙ history ውስጥ መግባት አልፈልግም። ያላረኳት ነገር የለም በቃ።
ሶስተኛስ ማንን ነው ይቅርታ የምጠይቀው?
ሶስተኛ የእሷን እናት።
እሳቸው ደግሞ ምን አረግ?
እሳቸው እሷ የመጨረሻ ልጅ ናት እና ከኔ ጋር ልክ ተጣልታ ስትደውል ነይ ነው የሚሏት። ነይ ሲሏት እሷ እናቷ ጋር ስትሄድ እኔስ ማል በቃ የሆነ ይሰማኝና አንድ ቀን ደውዬ ማየውን ነገር እኔ
ተናገርካቸው። በል ሶስቱንም ይቅርታ ጠይቃቸው እዚህ ጋር አይዞህ። አሁን repentance ማለት በንግግር፣ በድርጊት፣ በሀሳብ ያበላሸኸውን መልሰህ ማስተካከል ማለት ነው። So አሁን አንተ ያበላሸውን በንግግር ያስተካከልክ ስለሆነ ተናግረህ ያበላሸውን ይቅርታ ተናግረህ ታስተካክላለህ። ያው እናትንም ባለቤትህንም ልጆችን እናት ከዛ የባለቤትንም እናት ይቅርታ በል።
በመጀመሪያ ጊዜ አፍረሽብኛል እናቴ። አፈር በበላ ይቅር በይኝ።
ሕይወት እንዳገኘ በአምላክ ምሕረት እንዳረፈ ሰው በክንፎቹ ጥላ ተሸሽጌ እዘምራለሁ።
ሳጠፋ አትረግመኝም፣ ሁሌ ትመርቀኛለች። ይቅር በይኝ እናቴ፣ በድዬሻለሁ። በመቀጠል ባለቤቴ ያለ ስያሜ ያለ ስሟ ስም ሰጥቻታለሁ። ያልሆነችውን ሆነሻል እያልኳት በድያታለሁ። ለእሷ አይገባትም ነበር። እኔ ብዙ ነገር ነው ያረኳት። በጣም አምራብኛለች። ከዛ ሽማግሌዎች ዘር ተሰብስቧል። የኔ ዘር የእሷ ዘር ተሰብስቦ በቃ ጉዴን ስትናገረው ከፍላ ነው የምትናገረው ብሎ አትናገርም፣ ታፍራለች። ከዛ የተነሳ ይቅርታ አድርጊልኝ እሺ። ሸዋ በድዬሻለሁ። ማዘር በድዬሻለሁ። የሸዋን ማዘርን በጣም በድያታለሁና ሰላምታ ሁሉ አልሰጣትም። እሷ ለምንድን ነው ይሄ የኔ ልጅ አይደለም ወይ ሰላም አይለኝም ወይ ስትለኝ እሺ በእናትሽ ብዬ ነው የማልፈው። አስቀይሜያቸዋለሁ።
አጨብጭቡለት። መነካት፣ መለወጥ፣ repentance፣ ego ህን መጣል አለብህ። አጉል ኩራትህን መተው አለብህ። እና አንተ አንደኛ ነህ፣ ወድሃለሁ። ከዚህ በኋላ ደግሞ ህይወትህ እንደ ቀድሞ አይሆንም። እሺ፣ እግዚአብሔር ታሪክን ይቀይረዋል። ወድሃለሁ።
የምናገር ነገር ምን መሰለህ? እኔ እሰራለሁ፣ በሙያዬ አስራ ምናምን ዓመት አገልግያለሁ። ዮኒ እንድጸልይልኝ እፈልጋለሁ። እኔ አምናለሁ፣ እቀበላለሁ። ግን እሰራለሁ፣ ባዶ ኪስ ነው የቀመጠው። በቃ በአንድ ቀን 10,000 ብር 5,000 ብር ትንሽ ነው ለእኔ። እሰራለሁ፣ ከስራ ስመጣ ምን ጉድጓድ ውስጥ እንደሚገባ አላውቅም። አለው የሚሉት ለዚህ ነው። ግን እኔ ምንም የለኝም። መጨረሻው ላይ እስቲ ምንድን ነው ያለ? እስቲ ሶስት ልጆች አሉ ካ እስቲ አሁን ያለን ነገር አቅርብ ሲባል በታሪክ ነው። ግን እኔ ምንም የለኝም የለኝም ግን የለኝም ካልኳቸው አይቀርቡኝም ብዬ የሌለውን ነገር ነው የምናገረው ዝም ብዬ።
እጸልይልሃለሁ። በእነዚህ 3 ቀናቶች ደግሞ በቀሩት እግዚአብሔር ተአምራት ያደርግለታል። አሜን ነው። ለጌታ ክብር እናጨበጭባለን። ጸልይልሃለሁ። አይዞህ።
አስደናቂው ጸጋ የሱ አድርጎኛል።